ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወንዶች ከወሲብ ግንኙነት በኋላ የግድ ልታደርጓቸው የሚገቡ 10 መሰረታዊ ሀሳቦች አሉ። እነሱን እነግራችኋለሁ። እነዚህን ነገሮች ማድረጋችሁ ለጤናችሁ እንዲሁም ለወሲብ ህይወታችሁ እጅግ በጣም አስፈላጊ መሰረታዊ ነገሮች ናቸው። በርካታ ወንዶች ባለማወቅ ሊሆን ይችላል፣ በመዘናጋት ሊሆን ይችላል። እነዚህን ነገሮች ችላ ይሏቸዋል። ከዛም በኋላ በጤናቸው ላይ፣ በወሲባዊ ህይወታቸው ላይ፣ በትዳር በፍቅር ህይወታቸውም ላይ ከፍተኛ ችግሮች ሲያመጡባቸው ይስተዋላል። ስለዚህ ወንዶች ምንጊዜም ከወሲብ በኋላ ማድረግ ያለባችሁ 10 እነዚህ ነገሮች ምን እንደሆኑ በዝርዝር እናያለን። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካታ ወንዶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ወንዶች ከወሲብ ግንኙነት በኋላ ማድረግ ያለባችሁ የመጀመሪያው መሰረታዊ ነገር ምንድን ነው? ንጽህና ነው። ይሄ ብዙ ጊዜ እጅግ በጣም የሚስተዋለው ከወሲብ ግንኙነት በኋላ ሴቶች ናቸው ወደ ሻወር ሲገቡ የሚስተዋለው። ነገር ግን ወንዶች እጅግ በጣም ከወሲብ ግንኙነት በኋላ ንጽህናችሁን በጣም ልታስቀድሙና ለንጽህናችሁ ልትጨነቁ ይገባል። የወሲብ ግንኙነቱን ፈጽማችሁ ከጨረሳችሁ በኋላ ሻወር መውሰድ፣ መጽዳት መቻል ይኖርባችኋል። ይሄ ከወሲብ ግንኙነት ጋር ተያይዞ የሚፈጠሩ መጥፎ ጠረኖችን ለማስወገድ፣ የተለያዩ ተላላፊ ኢንፌክሽኖችን፣ በሽታዎችን ለመከላከል በጣም ይረዳችኋል። በወሲብ ግንኙነቱ ሰዓት ላይ የወጣችሁ ከፍተኛ ላብ አለ። ከተቃራኒ ጾታችሁ ጋር ከሚኖራችሁ በግንኙነት መሀል የሚፈጠሩ የተለያዩ የእናንተ ላብና የተቃራኒ ጾታችሁ ላብ አንድ ላይ ሲደባለቅ ሰውነታችሁ ላይ የሚፈጥረው የተለያዩ የቆዳ ችግሮች ያመጣል። ከዛ ውጭ ደግሞ ሰውነታችሁ መጥፎ ጠረን ያመጣል። መጥፎ የብብት ጠረን ሊሆን ይችላል። የተለያዩ ሰውነታችሁ ላይ መጥፎ ጠረን ይመጣል። ከግንኙነት በኋላ ሳትታጠቡ በዛው የምትቆዩ፣ እዛው አረፍ የምትሉ ከሆነ እነዚህ ነገሮች በተቃራኒ ጾታችሁ ላይ የሚፈጥረው ከፍተኛ ተጽዕኖ አለ። ብብታችሁ አካባቢ መጥፎ ጠረን ከተፈጠረ፣ ሰውነታችሁ አካባቢ ደስ የማይል ነገር ካለ ተቃራኒ ጾታችሁ ላይ የሚፈጥረው ነገር አለ። እንዳልኳችሁም ከቆዳ ጋር ተያይዘው የሚመጡ የተለያዩ ችግሮችን መከላከል ይኖርባችኋል። ስለዚህ ምንጊዜ ማድረግ ያለባችሁ መሰረታዊ ሀሳብ ግንኙነቱን አድርጋችሁ ከጨረሳችሁ በኋላ በደንብ ሻወር መውሰድ ይኖርባችኋል። ሁለተኛው ነገር ሽንት መሽናት ነው። ይሄ እጅግ በጣም ለከፍተኛ ጉዳት የሚዳርግ ነገር ስለሆነ ወንዶች ምንጊዜም ይሄን ነገር መዘንጋት የለባችሁም። ከግንኙነት በኋላ ብልታችሁ ውስጥ የቀረ sperm ካለ በሽንት መልክ ጠርጋችሁ ማውጣት ይኖርባችኋል። አለበለዚያ የሽንት ቧንቧ ኢንፌክሽን እንዲሁም ደግሞ የተለያዩ በባክቴሪያ አማካኝነት የሚመጡ ኢንፌክሽኖች በቀላሉ ተጋላጭ እንድትሆኑ ያደርጋችኋል። ከግንኙነት በኋላ ሽንታችሁን ሳትሸኑ በዛው የምትተኙ፣ በዛው የምትቆዩ ከሆነ እንዳልኳችሁ ለሽንት ቧንቧ ኢንፌክሽን እና ለተለያዩ በባክቴሪያ አማካኝነት ለሚመጡ የኢንፌክሽን ህመሞች ትጋለጣላችሁ። ከግንኙነት በኋላ ሽንታችሁን በመሽናት በብልታችሁ ትቦ ውስጥ የቀሩ sperm ኦችን ጠርጋችሁ ማስወገድ መቻል ይኖርባችኋል ማለት ነው። በፍጹም ይሄን ነገር መርሳት የለባችሁም። ሶስተኛ እዚህ ጋር ከሻወር ጋር ተያይዞ ብትችሉ ብትችሉ ከፍቅር አጋራችሁ፣ ከትዳር አጋራችሁ ጋር አብራችሁ ሻወር ብትወስዱ ይሄ ከሌላ ጉዳይ ሳይሆን ፍቅራችሁን ትዳራችሁን ከማጠንከር አንጻር የራሱ ተጽዕኖ ስላለው ነው። ብዙ ጊዜ ከግንኙነት በኋላ ሴቷን ብቻዋን ሂዳ ሻወር ከምትወስዱ፣ ወንዱን ብቻውን ሂዶ ከሚወስድ በጣም በፍቅር ግንኙነቱን አብራችሁ እንዳረጋችሁ ሻወሩንም አብራችሁ በፍቅር እየተቃቀፋችሁ እየተሻሻችሁ አብራችሁ ብትታጠቡ በመሀላችሁ ያለውን ፍቅር እጅግ በጣም ለማጠንከር ይረዳችኋል። ስለዚህ በተቻላችሁ አቅም ሻወር አብራችሁ የመውሰድ ልምድ ብታዳብሩ በጣም አሪፍ ነው። ሌላው ነገር ይሄ sex toy የምንለው ብዙ በእኛ ሀገር አልተለመደም። ነገር ግን አሁን አሁን አንዳንድ ቦታዎች ላይ እየተለመደ ስለሆነ ብታውቁት መልካም ነው ብዬ ነው። ብዙ ጊዜ አሁን አሁን እየተለመደ የመጣ ይሄ vibration፣ artificial ብልት መሰል ነገሮች እየተለመዱ መጥተዋል። እነዚህን የምትጠቀሙ ከሆነ ከግንኙነት በኋላ ብትችሉ ወንዶች በደንብ ብታጥቡት ይመከራል። ምክንያቱም እንደዚህ አይነት ሴቷን ተጨማሪ እርካታ የሚሰጡ እንደ vibrator ኦች፣ artificial ብልቶች የምትጠቀሙ ከሆነ እነዛም በኋላ ከግንኙነት በኋላ ሳታጥቡ ዝም ብላችሁ የምታስቀምጡት ከሆነ ያቺ ሴት በድጋሚ ያህን ነገር ስትጠቀምበት የተለያዩ ባክቴሪያዎች በቀላሉ ወደ ብልቷ ሊገቡ ይችላሉ። ስለዚህ በተቻላችሁ አቅም እንደዚህ አይነት vibrator ኦችን፣ artificial ብልቶችን የምትጠቀሙ ከሆነ ከግንኙነት በኋላ ያህንን ነገር በደንብ አጥባችሁ ማስቀመጥ ይኖርባችኋል። አምስተኛው ማድረግ ያለባችሁ ኮንዶም ከተጠቀማችሁ የተጠቀማችሁበትን ኮንዶም ሰብስባችሁ መጣል፣ ከአካባቢያችሁ ማራቅ ነው። ይሄ በቀጣይ ግንኙነቱን ለማድረግ እንዳትነሳሱ ያደርጋችኋል። እዛው ጋር ግንኙነት ያደረጋችሁበትን ኮንዶም እዛው መሬት የምትጥሉ ከሆነ በኋላ ላይ ለቀጣይ ግንኙነት እንዳትነሳሱ የማድረግ አቅም አለው። ስለዚህ በተቻላችሁ አቅም ወንዶች ግንኙነቱን አድርጋችሁ ከጨረሳችሁ በኋላ ኮንዶሙን ሰብስባችሁ ከአካባቢያችሁ ማራቅ፣ ከዛ ሻወራችሁን ወስዳችሁ አረፍ ስትሉ እንደ አዲስ በደንብ ስሜታችሁ እንዲነሳሳ ከፍተኛ ሚና ይጫወታል። ይሄንን ማድረግ አለባችሁ። ሌላው መሰረታዊ ሀሳብ ምግብ መመገብ ነው። ይሄ በተለይ በተለይ በትዳር ህይወት ውስጥ ያላችሁ ከሆናችሁ ከወሲብ ግንኙነት በኋላ ምግብ ብትመገቡ መልካም ነው። ይሄም የሚሆነው ዋናው ነገር በወሲብ ከፍተኛ ካሎሪን ታወጣላችሁ። አንድ ሰው ግንኙነት ሲያደርግ በተለይ ወንዶች ግንኙነት ላይ ከፍተኛ የካሎሪን መጠን ከውስጣችሁ ታወጣላችሁ። ያህንን የካሎሪ መጠን መልሳችሁ የካሎሪን መጠናቸው ከፍተኛ የሆኑ ምግቦችን ተመግባችሁ መተካት መመለስ ካልቻላችሁ ከዛ በኋላ ልትደክሙ ትችላላችሁ። ሁለተኛ ሶስተኛ ዙር ግንኙነት ማድረግ ብትፈልጉ ራሱ ስሜታችሁና አካላችሁ ሊደክምባችሁ ሊዝልባችሁ ይችላል። ስለዚህ በተቻላችሁ አቅም ከግንኙነት በኋላ ሻወራችሁን ወስዳችሁ ምግብ ብትመገቡ፣ በተለይ በተለይ የካሎሪን ይዘታቸው ከፍ ያሉ ምግቦችን ብትመገቡ ለቀጣይ በደንብ ጉልበት አቅም እንዲኖራችሁ ያደርጋልና ይሄንን ነገር ማድረግ እጅግ በጣም ይጠቅማል። ስምንተኛው መሰረታዊ ሀሳብ መተቃቀፍ ነው። መተቃቀፍ ይሄ ነገር ብዙ ጊዜ በእኛ ሀገር አልተለመደም። በርካታ ወንዶች ግንኙነት ካደረጉ በኋላ ወይ ተነስተው ይሄዳሉ ወይ ደግሞ የተለያዩ ነገሮችን ፊታቸውን አዙረው ሊተኙ ይችላሉ። የተለያዩ ነገሮችን ሊያደርጉ ይችላሉ። ብትችሉ ብትችሉ ከግንኙነት በኋላ ከትዳር ከፍቅር አጋራችሁ ጋር ተቃቅፋችሁ መተኛት ብትለምዱ፣ እያወራችሁ እየተጫወታችሁ ስለ ተጠቀማችኋቸው የወሲብ ፖዚሽኖች ሊሆን ይችላል፣ ስላልተመቻት ስለተመቻት ነገሮች እየተጠያየቃችሁ እቅፍቅፍ ብላችሁ በፍቅር ብትተኙ ያህ ነገር ፍቅራችሁን ለማጠንከር በጣም መሰረታዊ ወንዶች ማድረግ ያለባችሁ ነገሮች ናቸው። ይሄ ብዙ ጊዜ ወንዶች ላይ የሚታየው ከግንኙነት በኋላ ተነስቶ ወደ ተለያዩ ነገሮች መሄድና ትኩረታቸውን ወደ ሌላ ማድረግ ነው። ይሄ በጣም በጣም ሴቷ ላይ የሚፈጥረው ተቃራኒ ጾታችሁ ላይ የሚፈጥረው ችግር ስላለ በእኔ ደስተኛ አይደለም ብላ እንድታስብ ያደርጋታል። በፈጸምነው የወሲብ ግንኙነት ደስተኛ አይደለም ብላ እንድታስብ ያደርጋታል። ይህ ነገር ደግሞ ፍቅራችሁ መሀል፣ ትዳራችሁ መሀል ክፍተት እንዲፈጠር ያደርጋል። ስለዚህ በተቻላችሁ አቅም ወንዶች ከግንኙነት በኋላ የትዳር የፍቅር አጋራችሁን አቅፋችሁ ብትተኙ ይመከራል። ዘጠነኛው ነገር ስሜታችሁን መነጋገር ነው። ይሄ በእኛ ሀገር ይሄም ከፍተኛ ችግር አለ። በርካታ ጥንዶች ስሜታቸውን በግልጽነት አይነጋገሩም። በተለይ በተለይ ከወሲብ ግንኙነት በኋላ እንዴት ነበረ፣ ቶሎ ጨረስኩኝ ወይንስ ደግሞ አረካውሽ፣ አስደሰትኩሽ ወይ? ከግንኙነቱ ጋር ተያይዞ ያሉትን ነገሮች በግልጽነት ማውራት መቻል አለባችሁ። እስኪ በቃት አስደስተሃታል ወይንስ ደግሞ እሷ ሳትጨርስ ሳትረካ አንተ ቶሎ ረክተሃል ጨርሰሃል? ይሄን ነገር መነጋገር መቻል አለባችሁ። ወሲባዊ ችግሮች ሲፈጠሩ በመካከላችሁ በግልጽነት መነጋገር አለባችሁ እንጂ ዝም ብላችሁ ግንኙነቱ ካለቀ በኋላ ሌላ ሌላ ወሬ አውርታችሁ የምትተኙ ከሆነ ሴቷን በውስጧ የምትይዛቸው ነገሮች ይኖራሉ። ወንዱም ጋር ያልተመቸ ነገር ካለ እንደዛው ትይዛለህ። ያህ ታዲያ በኋላ እያደገ ሄዶ ችግር ይፈጥርባቸዋል በመሀል። ስለዚህ ምንጊዜም ከግንኙነቱ ጋር ተያይዞ ያሉ ነገሮችን በግልጽነት መነጋገር መቻል ይኖርባችኋል። ሌላው ዛሬ ያደረግነው የወሲብ ግንኙነት እንዴት ነበር ብለህ መጠየቅ መቻል አለብህ። ይሄ ከምን አንጻር ነው? ብዙ ጊዜ ሴቶች ይሄንን ሀሳብ በግልጽነት ላይጀምሩት ላያወሩት ይችላሉ። ግን ወንዶች ደፈር ብላችሁ ዛሬ ያደረግነው የወሲብ ግንኙነት እንዴት ነበር ብላችሁ ብትጠይቋት እሷም ለማውራት ለመነሳሳት ከፍተኛ ፍላጎት ታሳያለች። ስለዚህ ወንዶች ምንጊዜም ከግንኙነቱ በኋላ ዛሬ ያደረግነው እንዴት ነበር፣ ተመቸሽ ወይ፣ ምንድነው ያልተመቸሽ ነገር፣ የተጠቀማችሁት የወሲብ ግንኙነት ካልተመቻት፣ የወሲብ ግንኙነታችሁ ላይ አጠቃላይ ሂደቱ ላይ ያልወደደችው ነገር ካለ፣ የተመቻት ነገር ካለ ወንዶች በግልጽነት ጠይቋት። ብዙ ጊዜ ሴቶች በግልጽ ላያወሩት ይችላሉ ይሄን ነገር፣ ነገር ግን ወንዶች ማድረግ ይኖርባቸዋል። መነጋገር ላይ እጅግ በጣም ልትሰሩ ይገባል። ሌላ ልነግራችሁ የምፈልገው ሴቷ የምትወደውንና የማትወደውን ነገር ማወቅ ወይንም ደግሞ ይሄንንም በግልጽነት ልታወሩበት ትችላላችሁ። ምክንያቱም አንድን ሴት በወሲብ ግንኙነት ለማርካት ለማስደሰት ወንዶች ምን እንደምትወድና ምን እንደምትጠላ ልታውቁ ይገባል። የወሲብ ግንኙነት ስትፈጽሙ ለእናንተ እርካታ ለእናንተ ደስታ ብቻ ብላችሁ መፈጸም የለባችሁም። እናንተ ግንኙነት ስታደርጉ የትዳር አጋራችሁ ሴቷም እኩል እንድትረካ ማድረግ አለባችሁ። ታዲያ በግንኙነቱ ሴቷ ከእናንተ እኩል እርካታን እንድታገኝ መጀመሪያ ምን እንደምትወድና ምን እንደምትጠላ ማወቅ አለባችሁ። ቅድም ያልኳችሁ አሁን ከወሲብ ግንኙነት ጋር ተያይዞ ከወሲብ ፖዚሽኖች ጋር ተያይዞ ምን አይነት የወሲብ ፖዚሽኖች ይመቻታል፣ የማትወዳቸውስ የወሲብ ፖዚሽኖች ምንድን ናቸው? ሌሎችም ግንኙነታችሁ መሀል የማይመቻት ነገር ካለ በግልጽነት አውርታችሁ ማወቅ። ያንን ነገር ስትወዱ በኋላ የማትወደውን ባለማድረግ የምትወዳቸውን በማድረግ ሴቷ በአእምሮም በአካልም ለወሲብ ያላት ተነሳሽነት እንዲጨምርና እርካታዋም በዛው ልክ እንዲያድግ ማድረግ ያስችላችኋል። በተቻላችሁ አቅም ወንዶች የምትወደውንና የምትጠላውን ነገር ብታውቁ በጣም መልካም ነው። በመጨረሻ የምነግራችሁ መመሰጋገን ነው። ምስጋና እጅግ በጣም መልመድ መቻል አለባችሁ። ከወሲብ ግንኙነት በኋላ ቅድም እንዳልኳችሁ ወንዶች ዝም ብላችሁ ተነስታችሁ መሄድ ወይንም ፊታችሁን አዙራችሁ መተኛት የተለያዩ ነገሮችን ማድረግ መቻል የለባችሁም። ልክ ግንኙነቱን ጨርሳችሁ ከላይ ያልኳችሁን ነገሮች አርጋችሁ አብራችሁ ተቃቅፋችሁ ባላችሁበት ሰዓት ላይ ምን ያህል አስደሳች ሴት እንደሆነች፣ ዛሬ በፈጸማችሁት የወሲብ ግንኙነት በደንብ እንደተደሰታችሁ፣ እሷ ልዩ እንደሆነች እና በጣም በእሷ ደስተኞች እንደሆናችሁ ማመስገንና መግለጽ መቻል ይኖርባችኋል። ይሄ ለሴቷ እጅግ በጣም ሞራኗ ላይ የሚጨምርላት ነገር አለ። በእሷ ደስተኛ መሆናችሁን ስትረዳ ለእናንተ ያላት ፍቅር በጣም እንዲጨምር ያደርጋል። በመሀላችሁ ያለው ቅርበት በጣም እንዲያድግ ያደርጋል። ስለዚህ በተቻላችሁ አቅም መመሰጋገን መልመድ መቻል ይኖርባችኋል። አመሰግናለሁ፣ ዛሬ በጣም አርክተሽኛል፣ አስደስተሽኛል፣ አንቺ ልዩ ሴት ነሽ ብላችሁ በቻላችኋቸው የፍቅር ቃላቶች ለሴቷ ምስጋና ማቅረብ ይኖርባችኋል። እነዚህን አሁን የነገርኳችሁን ነገሮች ወንዶች ምንጊዜም ከወሲብ ግንኙነት በኋላ ልታደርጓቸው የሚገቡ መሰረታዊ ሀሳቦች እንደሆኑ ልታውቁ ይገባል። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።